ጠቅላይ ሚኒስትር አብይ አህመድ ሶማሌ ገቡ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ስራ ጉብኝት ሶማሌ መቃዲሾ ገብተዋል። ጠቅላይ ሚኒስትሩ መቃዲሾ ሲደርሱ የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ ደማቅ አቀባበል አድርገውላቸዋል። በኢትዮጵያ ኤሌክትሪክ መሰረተ ልማቶች ላይ የሚደርሰው ዝርፊያና ውድመት አሳሳቢ መሆኑን መምጣቱ የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታወቀ። በአጥፊዎቹ ላይ ለጥፋታቸው ተመጣጣኝ የሆነ እርምጃ እየተወሰደ ባለመሆኑ የስርቆት ወንጀሉ የጊዜ ወደ ጊዜ እየተባባሰ መጥቷል ሲል በማህበራዊ ትስስር ገጹ ባወጣው መረጃ አመልክቷል። ከሰሞኑ አምቦ፣ ደሴ፣ ጎንደርና ወልዲያ ሪጅኖች ላይ በተፈጸመ ስርቆት የተገልጋዮች ተጠቃሚ ደንበኞች ከመጉላላቱም ባሻገር ከ16,860,000 ብር በላይ የሚገመት ንብረት ጉዳት መድረሱን አገልግሎቱ አስታውቋል። በዚህም በአምቦ region ብቻ 8 የተለያዩ አቅሞች ያላቸው የዲስትሪቢዩሽን ትራንስፎርመሮች፣ ወልዲያ፣ ጎንደር እና ደሴ 5 በላይ ከፍተኛ የኤሌክትሪክ አስተላላፊ መስመሮች ተሸካሚ አውታሮች ላይ ስርቆት ተፈጽሟል። በአጥፊዎቹ ላይ ለጥፋታቸው ተመጣጣኝ የሆነ እርምጃ እየተወሰደ ባለመሆኑ ስርቆት ወንጀሉ ከጊዜ ወደ ጊዜ እየተባባሰ መጥቷል ሲል በማህበራዊ ትስስር ገጹ መረጃው አመልክቷል። ተቋሙ በተለያየ ጊዜ የዲስትሪቢዩሽን ትራንስፎርመሮች፣ የኤሌክትሪክ አስተላላፊ መስመሮች አውታሮች ላይ ማንነታቸው ባልታወቀ ኃይሎች ዝርፊያ እና ውድመት እየተፈጸመ መሆኑን ኤሌክትሪክ ኃይል ተደራሽነት ማስፋት በሚያደርገው ጥረት ላይ ተግዳሮት እየሆነበት እንደሆነ ነው ያስታወቀው። ከኢሳያስ አፈወርቂ ጋር እየሰራን አይደለም፣ ሌላ ግጭት ውስጥ የምንገባበት ምክንያት የለም። በሳምንት መጀመሪያ የፈረንሳይ አፍሪካን ኢንቴሊጀንስ ህወሓት የጦር መኮንኖች እና ባለስልጣን ከኤርትራ ባለስልጣናት ጋር ብሎም ከኢሳያስ አፈወርቂ ጋር ተገናኝተዋል ሲል መግለጹን ጠቅሶ ዘገባ ማውጣቱ ይታወሳል። ይህን ተከትሎም ህወሓት ከፍተኛ አመራር የሆኑት አቶ አማኑኤል አሰፋ በሰጡት ምላሽ ጉዳዩን ነጭ ውሸት ነው ሲሉ ገልጸውታል። አቶ አማኑኤል አክለውም ህወሓት ውስጥ ልዩነቶች በሰላማዊ መንገድ መፍታት ሀሳብ ነው ያለው ሲሉም ውንጀላቸውን ተከላክለው እኛ ከአንደኛው ወገን የምንሆንበት ወይም ሌላ ግጭት ውስጥ የምንገባበት ምንም ምክንያት የለም ሲሉም ተናግረዋል። በዶክተር አንዱዓለም ዳኘ ላይ ግድያ ወንጀል ፈጽሟል የተባለ ተጠርጣሪ ግለሰብ በቁጥጥር ስር ዋለ። በዶክተር አንዱዓለም ዳኘ ላይ ግድያ ወንጀል ፈጽሟል የተባለው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ የሕክምና የጤና ሳይንስ ኮሌጅ ጠቅላላ ሕክምና ስፔሻሊስት።